5 ላይ ባህሩን ተሻግረው ጌርጌሶን ወደ ተባለ ሀገር መጡ። ኢየሱስ ከጀልባ እንደወረደ እርኩስ መንፈስ፣ እስቲ አንዴ እርኩስ መንፈስ በሉ። Unclean spirit ይላል። በእኔ ብቻ ቆሻሻ የሚወድ ነገር፣ ንጹህ ያልሆነ ነገር ይመስለኛል። እኔ unclean ማለት እንደዛ ይመስለኛል። ልክ ነኝ ያለው? እርኩስ እርኩስ ሲል በእኛ እርኩስ ቀጥታ ከክፋት ጋር ሊያያዝ ይችላል። ግን እንግሊዘኛው ከንጽህና ጋር ይመስለኛል። ይሄ unclean የሚለው ቆሻሻ የሚወድ እንደዚህ ምናምን ነገር ነው። አዎ፣ እንደዛ ቅዱስ ያልሆነ። እርኩስ መንፈስ ያደረበት ሰው ከመቃብር ቦታ ወጥቶ ሊገናኘው ወደ እርሱ መጣ። ይህ ሰው በመቃብር ቦታ ውስጥ የሚኖር ማንም ነው የሚለው። አንዴ ማንም በሉ። በሰንሰለት እንኳ ሊያስረው የማይችል ነበረ። ማንም፣ ጀነራልም ሆነ ፌዴራልም ሆነ ማለት ነው። ማንም። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር። ነገር ግን ይላችሁ ብዙ ጊዜ ይታሰራል። ሰንሰለቱ ራሱ እሱን ማሰር አይችልም፣ ይበጥሰዋል። የሰማችሁ ነው። ይበጥሰው ነበር። ነገር ግን የእጅ ሰንሰለቱን ይበጥስ፣ የእግር ብረቱንም ይሰብር ነበር። የእግር ብረት ማለት ይሄ ከባድ እንትን እኮ ነው። ይሰብር ነበር። ማንም ይዞ ሊያቆየው የሚችል የለም። ይኸውላችሁ ብዙ ሰው ጭንቅላቱ የተማረ ሲሆን አጋንንት የለም እግዚአብሔርም የለም የሚል ሰው ገጥሟቸዋል። እግዚአብሔርም ሴጣንም የለም፣ ክፉም እንትንም የለም። አሁን ይሄ ሰውዬ በእግዚአብሔርም የለም ሴጣንም የለም ስላለ ሴጣን እሱ ጋር ያለ አይመስልም። ገብቷችኋል? ግን ሰውየውን እግዚአብሔርም የለም ሴጣንም የለም እንዲህ ሊያደርገው ራሱ ሴጣን ነው። አግኝታችሁኛል? ለምን በየለም ውስጥ ይኸውልህ ሰው ከሁለቱ ዓለም ውጭ ሊሆን አይችልም። ወይ ከሴጣን ጀርባ ነው ወይ ከእግዚአብሔር ጀርባ ነው። መሀል መንገድ የሚባል የለም። በመጽሐፍ ቅዱስ እንትን ውስጥ መሀል ለመሀል የእግዚአብሔርም የሴጣንም ሳትሆን መሄድ አትችልም። ይኸውልህ የብልጽግናም የሰማያዊ ፓርቲም ሳትሆን መሄድ ትችላለህ። ግልጽ ነው አይደለም? ልክ ነኝ እኮ? የኬንያም የቡርኪና ፋሶም ሳትሆን መሄድ ትችላለህ። መሀል ለመሀል ለብዙ ነገር መሀል መንገድ አለው። መንፈሳዊ ዓለም ግን መሀል የለው። ወይ ከሴጣን ነው ወይ ከእግዚአብሔር ነው። ይሄን ማመን አለብህ። ሴጣን ይኸውላችሁ ብልጥ ስለሆነ ምን ያደርጋል? ሰውየውን ፈላስፋ የሆነ ይመስለውና እግዚአብሔር አሁን በእውቀቱ ስዩም የሚባል ጋር ድሮ ነግራችሁ ከሆነ አላውቅም፣ ኔሽን ጋዜጣ ላይ ተጻጽፈን ነበር። እሱ እግዚአብሔር የለም ይላል፣ እኔ አለ ብዬ ጽፌያለሁ። አንድ ደግሞ ጠርጤዎስ ከቫቲካን የሚባል ወንድም አለ፣ እንጻጻፍ ነበረ። እንደውም መጨረሻ ላይ ጠርጤዎስ የጻፈው ትዝ ይለኛል። እንደውም ወደ ስድብ ቃጣው። ምን አለ እሱ ሲጽፍ፣ ባለጌ ፈረስ ላይ ሲወጣ ሰማይ የወጣ ይመስለዋል አለ። ሰውየው የወጣው ፈረስ ላይ ነው። ግን ከዛ በእውቀቱ አንድ ቀን ሳነብ፣ የጻፈውን መጽሐፍ ሳነብ፣ ግን ለምንድን ነው plane ላይ ሲወጣ እግዚአብሔር ያለ የሚመስለኝ አለ። አየህ፣ የለም የሚል ሰው ነው። ግን plane ላይ ሲወጣ ግን የለም ያለ ሰው እግዚአብሔር አለ ያስብለዋል። እንደውም ምን አለ መሰላችሁ፣ እዛ ላይ ሳነብ ይኸውላችሁ ሲነሳ ያስጨንቃቸዋል። የሆነ ቦታ አየር ላይ እንዲህ ሲል ስል እቺ 4 ኪሎ አካባቢ እንኳን እንዲህ የምትለው ትዛ የ plane ኑን አስበው፣ ዝም ብሎ በሰላም ሽው ሲል ዓለም ፍጻሜውን ይመስላል። እንዲህ አይነት ስራ የሚሰሩ ሰዎች ገና በረራው ከመጀመሩ በፊት ይወጡና ምን ይላል መሰለ፣ ተሳፋሪዎቻችን ለአደጋ ጊዜ መውጫ የሚያስችሉ መንገዶች በዚህ ያሉ። አየር ላይ ወዴት ነው የምትወጡ? በአደጋ ጊዜ በሮቹ ክፍት ናቸው ትላለች። ወዴት? እኔ አሁን ድረስ አይመገበኝ። ቀበቷችሁን እንዲታሰሩ plane ኑ አደጋ ሲል እንደዚህ ብላችሁ ቁጭ በሉ ትላለች። ከዛ እሱ ብቻ አይደለም፣ ለአደጋ ጊዜ ይላል በውሃ ላይ ለመንሳፈፍ የሚያስችል መንሳፈፊያ ወንበር ስር አለ ትላለች። ውሃ ላይ ልውደቅ ተራራ ላይ በምን አወቀች? እሺ ተራራ ላይ እየወደቅኩ እንዴት ነው በዛ መንሳፈፊያ የምንሳፈፈው? Are you kidding me ይላል እንግሊዘኛ። Thank you። ልክ አይደለም? እንዴት ነው የምትንሳፈፈው? እሷ በምን አወቀች? እሺ ያ መንሳፈፊያ plane ኑ ሊወድቅ ነው ብዬ እንትን አጠለኩኝ፣ ግን ተራራ ላይ ቢወድቅስ ቲማቲም መሆኔ አይደለም? እየገባችሁ ነው አለ። ከዛ ምን አለ በእውቀቱ፣ እውነቴን ነው የምላችሁ አለ፣ ከዚህ ከ plane ላይ ተከስክሶ የዳነ ሰው ካለ አለ ጽሁፉ ላይ ጀምስ ቦንድ መሆን አለበት አለ። ጀምስ ቦንድ መሆን የሚባለው actor የድሮ ነው፣ መሆን አለበት አለ። ግን አለ ከዚህ ይልቅ አለ መንሳፈፊያ ወንበር ስር አለ፣ እንትና ወንበር ስር አለ ከሚሉ የጸሎት መጽሐፍ አለ ቢሉ ምን አለ አለ። አየህ አየህ፣ መጸለይ ይሻላል ማለቱ ነው። ከ plane ኑ ሲከሰከስ ለመዳን፣ you got me? ስለዚህ የለም የሚሉ ሰዎችም እንዲሉ የሚያደርግ ሴጣን ነው፣ ሴጣን። ስለዚህ ዕብራውያን እናንተ አንብቡት ቶሎ ብያለሁ። ዕብራውያን 11:3 የሚታየው ነገር ሁሉ ከሚታየው አይደለም። ይኸውላችሁ physically ብዙ ነገር በህይወታችሁ ሲሆን ከሚታየው ይመስለናል። ስለሸተተን፣ ስለበላን ይሰማል የሆነ ነገር ስለሆነ የሚታየው life ኣችን ውስጥ የሚታየው ነገር ሁሉ ከሚታየው እንዳልሆነ እንረዳለን። ይሄን ግን የምንረዳው በእምነት እንረዳለን። ወይ እግዚአብሔር ከጀርባ አለ፣ ወይ አጋንንት ከጀርባ አለ። ዝም ብሎ አይደለም እጅሽ ላይ የገባ ነገር የሚወጣው። ዝም ብሎ አይደለም የተከፈተ የሚዘጋብን። ዝም ብሎ አይደለም ልንበላ ስንል የሚከስርብን። ዝም ብሎ አይደለም። ወይ ሴጣን አለ፣ ወይ የሆነ ነገር አለ። ስለዚህ የሚታየው ሁሉ ትክክል ነው ብለን አንቀበልም። እኛ አይኖቻችን የበራልን። ድገምና አሜን በለኝ ዛሬ። አሁን እኔ የሆነ ነገር መገላገል እፈልጋለሁ። ይኸውላችሁ ሴጣን ወይ ሰውዬ ውስጥ ገብቶ ምንድን ነው የሚያደርገው? ይቆጣጠረዋል። ሙሉ በሙሉ ውስጡ ይቀመጣል። ካልቻለስ እንደ remote control አየህ፣ አየር ላይ ያለው አለቃ ያዘዋል፣ ሀሳብ ይሰጠዋል። ስለዚህ የትኛው ነገር ነው በእኔ life እየሰራ ያለው? ይሄ ሰውዬ ሙሉ በሙሉ possess አድርጎታል። አየህ፣ possess አድርጎታል። እና አንዳንድ ነገሮቻችን ዝም ብለን ማለፍ የለብንም። ለዚህ ነው መጽሐፍ ቅዱስ ዲያብሎስን ችላ እንድንለው አያስተምርም፣ እንድናከብረውም አያስተምርም፣ extremely እንድንንቀውም አያስተምርም። ግን ምን ይላል? ዲያብሎስን ተቃወሙት። ከትዳር ላይ ተቃወም። አንድ ሰው አሜን ይበለኝ። ከ life ላይ ተቃወሙ። ዛሬ እሱን የመስበር ጊዜ ነው። በምንም ነገር ንክኪ ካለው እጁ በኢየሱስ ስም ይሰበራል። አዎ፣ አንሳ ከኔ ህይወት ላይ። አየህ፣ ከቻለ ውስጥ ይገባል፣ ካልቻለ ከውጪ control ያደርጋል። ይኸው ቆይ ስሙኝ፣ መጽሐፍ ቅዱስ ለሰይጣን ትንሽዬ ግምት እንዳልሰጠ የምታውቀው ዘፍጥረት 3 ብለህ ስትጀምር፣ እንደውም ዘፍጥረት ገና ስትጀምር ኤደን ገነት የሚባለው ውስጥ ይላል በእግዚአብሔር ሙሉ presence ሰው አልወደቀም። ሳይወድቅ እንኳን በዛ ሙላት presence ውስጥ እንኳን ሴጣን አለ ይላል። ኤደን ገነት ውስጥ ሴጣን አለ ይላል። ኤደን ገነት ያለ ሴጣን በወደቀ ዓለም እንዴት ነው የማይኖረው? እግዚአብሔርን ባሳዘነ እንዴት ነው የማይኖረው? ሰውዬ ሴጣን ነው የለም እያለ የሚሸውድህ። In the name of Jesus ዛሬ ትነቃበታል። ግድ የለም አሜን በለኝ። አሁን እግዚአብሔር የጠየቀን እኮ simple ነው። ዲያብሎስን ተቃወም ነው፣ መቃወም ነው ለአንተ የተሰጠ፣ ለእሱ ደግሞ መሸሽ ነው። ይኸውልህ መሸሽ ነው እንጂ የሚችለው መጥፋት አይችልም። አሁን አንድ ጊዜ ድሮ የዋንን አጋንንት ስናስወጣ ምን እንላለን? በአዲስ አበባ ምናምን ጠቅላላ ያላችሁ አጋንንት አዳር ፕሮግራም ላይ በኢየሱስ ስም በስቴዲየም ጓሮ በር ግቡ፣ ጠቅላላ አዘናል ወደ ስቴዲየም እንድገቡ። ከዛ በጓሮ በር እናስገባለን፣ በፊት ለፊት በር ደግሞ ወደ ሲኦል ሄዱ እንላለን። የዋህነት ይሸሻል አይደለም። ለጥቂት ጊዜ ኢየሱስን ትቶት ሄደ። ለጥቂት ጊዜ እንደገና ደግሞ ከሱ የባሰ ኃይል ይዞ መጥቶ ይዋጋል። አንተ የሰይጣን ቀጥተኛ ጠላቱ ነህ። ለምን kingdom ቀይረሃል? እንድትፈራው አይደለም፣ ግን መስበር ትችላለህ። ግድ የለም አሜን በለኝ ዛሬ። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። አዎ ጭንገፋ የሱ ነው። በሽታ የሱ ነው። እርግማን የሱ ነው። ዛሬ በኢየሱስ ስም ያነሳዋል። አዎ አለመከናወን የሱ ነው። እኔ ቤት ላይ አትችልም። አዎ ካልተቃወምከው የመኖር እድል አለው። ያደነዝዛል። በዶንያ አድርጎ ማደንዘዣ ይወጋል። ካልተቃወምከው እድሜ ልክ ይከተላል። ዛሬ maybe እግዚአብሔር እያነቃ ነው። ከሆነ ሰው ዘመን ላይ ይሰበራል። ግድ የላችሁም። ዛሬ ለቆሽ ይሄዳል ነው ምልሽ። የሚጮህ ካለ ይጮሃል። የሚሰበር ካለ ይሰበራል። ያ ሰውየው ይላል ራሱን መቆጣጠር አልቻለም። ሰንሰለት አልቻለውም። ጭንቅላታችን ሲሰፋ ለውጊያ ያለን ነገር እየቀነሰ ይመጣል። መጽሐፍ ቅዱስ ግልጽ አድርጎ በተነገረልህ ትንቢት ጦርነት ተዋጋ። ክርስትና የጦርነት ቦታ ነው። አሜን በል። ሲጨነግፍ ዝም፣ ሲዘጋ ዝም፣ ሲበላሽ ዝም፣ ሲበላ ዝም፣ ስትታመም ዝም፣ ኩላሊት ዝም፣ ጨጓራ ዝም፣ ስኳር ዝም፣ ደም ብዛት ዝም፣ why ዝም። In the name of Jesus ዛሬ ይሰበራል። ከዛሬ ጀምሮ በእኔ ህይወት ንክኪ ካለ እጅህን ታነሳለህ። ግድ የለሽም። አሜን በይዋ። አያቴ ላይ ሰርቶ ሊሆን ይችላል። ቅድመ አያቴ ላይ ሰርቶ ሊሆን ይችላል። እኔ ጋር ግን በኢየሱስ ስም ይቋረጣል። ምን አለ አሜን በተለይ ሃሌሉያ። ስለማይታይ የለም ማለት አይደለም።
ከዚህ በፊት የማይታይ ነገር የለም ማለት አይደለም። ትዝ ይላችኋል። ስለ plane ሞተር ነግሬያችኋለሁ። Plane ውስጥ ስገባ ሁሌ የሚደንቀኝ የ plane ኑ ሞተር ከዚህ ይበልጣል። በመስኮት አንዳንድ ቀን እሱ ጋር ይደርሰኝና ሞተሩን እንደዚህ ያዋለሁ። ትልቅ የብረት እኮ ነው። እውነቴን እኮ ነው የምልህ። እያየሁት መዞር ይጀምራል። ቀስ ብሎ እና አታዩትም። በቃ የሌለ ይመስላል። የለም ብለህ እጅህን ብትከት የሌለው እጅ ነው። መሽከርከሩስ አለ። ሴጣን የለም ብለህ ዝም ብለህ ብታላግጥ የሆነ ነገር ሲጎልህ ነው የሚገባ። ሴጣን real ነው። በዚህ የወደቀ ዓለም ውስጥ አለ። ተቃዋሚያችሁ አለ። ግን አንድ ስልጣን ተሰጥቷችኋል። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋል። ያንን ተቀብለህ ዛሬ ትቀጠቅጠዋል። አንድ ሰው አሜን ይቀጠቀጣል። ከልጆቼ ላይ፣ ከትዳሬ፣ ከንግዴ፣ ከቤተሰቤ በኢየሱስ ስም ይቀጠቀጣል። አዎ፣ ውርጃ ሲገጥምሽ ዝም አይቻልም። አሁን ዛሬ በኢየሱስ ወልጃለሽ። የጭንገፋ መንፈስ የተሰበረ ይሆን። አዎ፣ ኢየሱስ እግር ስር ሲንበረከክ አንድ ነው እኮ የጠየቀው። ተንበረከ፣ ስምህ ማን ነው ነው ያለው እንጂ ስማችሁ አላለም። እነሱ ግን ምን አሉ ይላል፣ ሌጊዮን ነን አሉ። ጊዜያችን ሳይደርስ ለምን መጣ የእግዚአብሔር ልጅ አሉት። አየህ፣ ጊዜያቸው መቼ ነው የነሱ? ገና ነው future። ኢየሱስ ሲመጣ አየህ፣ በትልቅ ሰንሰለት ታስሮ ወደ ጥልቅ ይጣላል። Final demon ወደ ሌለበት ዓለም እንገባለን። ሲንገል በእናትህ አሜን በለኝ አለው። ዛሬ የሆነ ሰው ጠላቱን ይፈጠፍጠዋል። እውነቴን ነው የምልህ። የታገላችሁ 100 ዓመት የቆየ፣ 20 ዓመት የቆየ እድል ያገኘ መንፈስ ይለቅሻል ዛሬ። ያጨ ያገባል፣ ያገባ ይወልዳል። ግድ የለም አሜን በለኝ። ከአጋንንት ጋር ንክኪ ካለው ስራሽ በኢየሱስ ስም ነፃ ይወጣል። አዎ፣ ይሄ ነው የኔ ቀን። ይሄ ነው fight የማደርግበት፣ ልቀቅ የምልበት። እንዳትተኛ፣ እንዳትተኛ። ዛሬ የጦርነት ቀን ነው። ነካ አድርገውና የጦርነት ቀን ነው። አስፈታ ነገር አስለቅቅ። ይኸውላችሁ መጀመሪያ ሰውን ወደ ምን እንደከተተው ታውቃለህ? ፍርሃት የሚባል ወደ ዓለም እንዲገባ ያደረገው እኮ demon ነው። ብትበሉ ምናምን አለና ልክ ሲበሉ እግዚአብሔር በኤደን ገነት ውስጥ ድምፁን ሰሙ ይላል። ያው ኢየሱስ ክርስቶስ ነው። ለምን ሰው የሚሆነው Christ ነው። ገብቷችኋል? ከስላሴ አካል ወልድ ነው። በኤደን ገነት ሲመለ ድምፅህን በገነት ሰምቼ ፈርቼ ተደበቅኩ። መፍራት ከየት መጣ? ፍርሃት የሚለው ስም ለመጀመሪያ ጊዜ ይኸውላችሁ፣ ለዚህ ነው ፈሪ ያደረገን። ሞት እንፈራለን፣ ነገን እንፈራለን፣ ተነገ ወዲያን እንፈራለን። That is demon። ለዚህ ነው ጢሞቴዎስ አለው ፍርሃት እኮ የእግዚአብሔር አይደለም አለው። ጩሁና አሜን በሉ። ለምን አንተ የተቀበልከው የድፍረትና የኃይል ሰው አለ ወይ እዚህ ቤት? ለሆነ ሰው እኮ እየተናገርኩ ነው። አንተ ነገን እንድትፈራ አይደለም። ደግሞ የእግዚአብሔርን ድምፅ እንዴት ትፈራለህ? የአባትህን ድምፅ እንዴት ትፈራለህ? ከእግዚአብሔር ድምፅ እንድንሸሽ ያደረገ ይሄ መንፈስ ነው። ዛሬ በኢየሱስ ስም ይሰበራል። እንድትደበቁ ያደረገ፣ ከሰው እንድትገለሉ ያደረገ፣ ብቸኛ ያደረገ በኢየሱስ ስም ይሰበራል። አዎ፣ ከዛ እንደዛ እኮ ነው ዘፍጥረት ውስጥ ቅጠል አስደርጎ ከ glory አውጥቶ እንደዛ ነው ስራውን የጀመረው። ከዛ ግን prophecy መጣ አይደለም፣ አንተ የእባቡን ራስ ትቀጠቅጠዋለህ። ይሄ እኔ ነኝ የምቀጠቅጠው። ትቀጠቅጣለህ። እንደውም እንግሊዘኛው crush፣ ታደቃለህ፣ ትፈጨዋለህ። ምን አለ አሜን እንድትፈሪ አይደለም የተጠራሽው፣ እንድትቀጠቅጪ ነው። ጢሞቴዎስ ፍርሃት ዛሬ ለነገ የምትፈሩ ለተነገ demonic ነው፣ በኢየሱስ ስም ይለቃል። አዎ፣ ኃይል ነው የሚገባበት። ዛሬ ስንጸልይ የፍርሃት መንፈስ፣ የሞት መንፈስ፣ የጨለማ መንፈስ፣ ነገን የሚያስፈራራ መንፈስ፣ የጭንገፋ መንፈስ፣ ምንም አይነት ስም ይሰጠው፣ የበሽታ መንፈስ በኢየሱስ ስም ይለቃል። አዎ፣ ከውጪ ሆኖ operate የሚያደርግ ምንም አይነት የአጋንንት ኃይል ይመታል። አዎ፣ ጉልበት ሁሉ በዚህ ስም ይንበረከካል። ከዛ ተንበረከከ። ማነህ ሲለው ሌጊዮን። ሌጊዮን ማለት አንድ ብርጌድ፣ አንድ ክፍለ ጦር። ሰውየውን እንዴት እንደወረሩት እዩ። ከዛ በኋላ ሰውነቱን ያካል፣ ከሰው ተለይቶ ለብቻ ይኖራል። ማንም ይዘው ማንም መያዝ ብቻ አይደለም፣ በዛ ጋር ማንም አያልፍም። ይኸውላችሁ ይሄ መንፈስ ኢየሱስ ልቀቀውና ውጣ አለው ሲለው ምን እንደጠየቀው አይታችኋል? ጌታ ያለው እነዛ አሳሞች ውስጥ እንግባ አለ። ለምን? መግቢያ ካላገኘ ሴጣን የት ነው የሚሆነው? ከአንድ ሰው ውስጥ ስታስወጡት አለ ውሃ በሌለበት ምድረ በዳ ላይ ይንቀሳቀሳል። Life በሌለበት ይንቀሳቀሳል። እሱም ኑሮ አይፈልገውም። የሆነ ነገር ውስጥ መሆን ስለሚፈልግ ፍቀድልኝ አሉ። ጌታ ደግሞ ሰው ውስጥ እንዲገባ ስለማይፈቅድ አሳማ ውስጥ ለምንድን ነው የፈቀደለት? ቅድም እርኩስ መንፈስ አላልኳችሁ? አሳማ በእስራኤል ምንድን ነው? እርኩስ ነው። ደግሞ literally ም ንጹህ አይደለም። ታጥቦ immediately ጭቃ ውስጥ ነው፣ ቆሻሻ ነው። ስለዚህ ፈቀደለት ይላል። ሲፈቅድለት አሳሞቹ እየተንደረደሩ ወደ ገቡ ይላል። ወደ ገቡ። በደንብ ስሙኝ። ወደ ገደል ነው የሚለው። ወደ ገደል። እንደውም አንደኛው ትርጉም ወደ እንጦሮጦስ፣ ትልቅ ገደል ማለት ነው። መጨረሻው የሰይጣን አጀንዳ ሁላችንም ላይ ያለው ወደ ገደል መክተት ብቻ ነው። የሰውየው ነበር እኮ አሳሞቹ የወሰዱት። ሰውየውን እንዲህ አሰቃይቶ አሰቃይቶ መጨረሻ ወደ ገደል ሊከት ነበረ። በ life ኣችሁ ውስጥ የእናንተን ነገር ወደ ገደል መክተት ያሰበ መንፈስ ዛሬ ኢየሱስ ፊቱ ቆሟል። እኔ እውነቴን ነው፣ ልሰብክ አይደለም ዛሬ የምለው፣ በመንፈስ ተሞልቼ ነው የምነግርህ። የሆነ ሰው ያስቆምለታል ዛሬ። አዎ፣ ያንተ መጨረሻ ገደል አይደለም። ያንተ መጨረሻ አሁን ያየው ሞት አይደለም። ያንተ መጨረሻ መታነቅ አይደለም፣ ውርደት አይደለም። በኢየሱስም ይሰበራል። ወደ ገደል ምን አለ አሜን ብትሉኝ፣ የእግዚአብሔር መንፈስ እኮ move እያደረገ ነው። ከሆነ ሰው ላይ ቀንበር ይሰብራል። ከሆነ ሰው ላይ ሰንሰለት ይሰብራል። የሆነ ሰው ይፈወሳል። እመነኝ ዛሬ ይኸው ሴጣን ያስቀመጠው በሽታ ከሆነ ድንገት ተነጥቆ ይሄዳል። ማንም ይይዘው ዘንድ ያልቻለ፣ ማንም ይቆጣጠረው ዘንድ ያልቻለ፣ ማንም ይፈውሰው ዘንድ ያልቻለ። አየህ፣ ፕሮግራም አይፈውስህም፣ ስብከት አይፈውስህም። ይሰማል ወይ? የሰው ስርዓት አይፈውስህም። የናዝሬቱ ኢየሱስ ግን ይፈውሳል። በሌላ መሪ ሌጊዮን ብዛት ነው። ያንተ ነገር ብዙ ቢሆን እንኳ ዛሬ ነፃ ትወጣለህ። አራሻካታ አንዳንድ በሽቶች እኮ ህመም አይደሉም እኮ። የአንዳንድ ሰው ድህነት እኮ ካለመስራት አይደለም፣ ሴጣን ያመጣው ድህነት ነው። Normal ሊሆን ይችላል እኮ፣ የአንዳንዱ ድህነት normal ነው፣ የአንዳንዱ ማለት ነው። ግን አጋንንት እኮ እንዴ ለምን ዝም ትያለሽ? In Jesus name ይሰበር። ተባበረኝ፣ ግድ የለም ዛሬ ተባበረኝ። አዎ ተባበር። የሆነ ሰው ሌጊዮን ይመታለታል። አዎ ሌጊዮን ብዙ አይነት ማለት እኮ ነው። ይህ ምድረ በዳ ከምንከራተት ብሎ እሪያ ውስጥ ከተማው ህዝብ በሙሉ መጣና ኢየሱስን ውጣልን፣ ውጣልን፣ ውጣልን። ምን ማለት መሰለ፣ ያ spirit ሰውየው ውስጥ ሆኖ እነሱንም ተቆጣጥሯል። Spirit እኮ ነው ውጣ ያለው። ይሄ የኔ territory ነው፣ የኔ ግዛት ነው። ከተማ እንደሚገዛ ታውቃላችሁ? ከተማ እንደሚቆጣጠር ታውቃላችሁ? አየህ፣ mind ኣቸው ስለተያዘ ከሰው ነፍስ አሳማ በልጦባቸዋል። አንተ ከመጣ ነው አሳማው ገደል። ሰውየው ያበደ ቢኖር ይሻላል ማለት ነው። አየህ፣ ውድና እርኩስን መለየት እንዳትችል ያደርጋል። ውጣልና ኢየሱስም ከተማው ወጣ። ለምን መሰለህ ትቶ የወጣው? ሰውየው ልከተል ሲል አንተ እዚህ ሁን አለው። የእሱን መንፈስ እሱ ላይ አስቀምጦ ወጣ። አየህ፣ ቦምብ ቀብሮ ወጣ። ከዚህ በኋላ ሊቋቋሙት አይችሉም። ዛሬ የሆነ ሰው ላይ ይሄ መንፈስ ይወድቃል። ከተማ የሚያስለቅቅ፣ ዘር ማንዘር የሚያስለቅቅ ምን አለ አሜን ብትለኝ፣ ሃሌሉያ። አራሻታረቦ ለበራሳታረቦ ዛሬ የሚመጣው ቅባት አንተን ብቻ ነፃ አያወጣም። ከተማውን፣ አየሩን፣ ኦክሲጅኑን ነፃ ታወጣለህ። ግድ ነው አለ እንጂ የሆነ ነገር ከጀርባ። በኢየሱስም እጁ ይሰበር ዛሬ። አይሆንም በለኛ እንዴ ጮህና፣ በእኔ ህይወት በላ እንዴ። ሰንሰለት አይሆንም፣ እርግማን አይሆንም፣ የሰይጣን ስራ አይሆንም። በቁጣ በቁጣ በለኛ አይሆንም። ዛሬ የእግዚአብሔር በረከት በእኔ ላይ ይጀምረኛል። አይሆንም እንጀነ አይሆንም፣ አይሆንም። ደንብ አይደለም፣ ደንብ አይደለም ይሄ። አንቺ ከሰው የተለየሽ አይደለሽም። አንተ ከሰው የተለየ አይደለም። በኢየሱስም ይሰበራል። አዎ ደንብ አይደለም። እኩል ተምረህ፣ እኩል ተምረህ፣ እኩል ሰርተህ ለምንድን ነው ያንተ የሚያዘው? በኢየሱስም አይሆንም። ዛሬ ነው ያንተ ነገር የሚፈታው። እመነን፣ ግድ የለህም። ገደል ሊያስገባህ እሱ ይገባል። የሚያለቅሱ እህቶች አሉ፣ የሚያለቅሱ ወንድሞች አሉ፣ የሚያዝኑ አሉ። Why ኢየሱስ የሚል ታላቅ ስም እያለ why ያንቺ ነገር ዝግ አይሆንም። ዛሬ በኢየሱስም ይበረገዳል። እኔ ለሚያምነኝ ነው የምተነበየው። አይሆንም ዛሬ በቃ አያገባኝም፣ አያገባኝ። እንደ church እንደ ቤተ ክርስቲያን አይደለም። ያዕቆብን ገደለ ይላል እኮ።
ከዛ ጴጥሮስንም ድጋሚ ደስ ሊያሰኝ አሰረው ይላል። በቤተ ክርስቲያን ግን አጥብቆ ጸሎት ይደረግ ነበረ። አይሆንም። አዎ፣ ሊገላችሁ ያለ ሰይፍ ይሰበራል። ቀን የቀጠረ መንፈስ ይሰበራል። ድህነት አይሆንም። HIV አይሆንም። አይሆንም። ስሜቴን አይደለም የምነግርህ፣ የሚገነጣጥል የእግዚአብሔር እሳት ያልፋል። ድንገት ሲቀየር ታይዋለሽ። In the name of Jesus, in the name of Jesus። በኢየሱስ ስም ውጣ፣ ልቀቅና ውጣ፣ በኢየሱስ ስም ውጣ፣ በናዝሬቱ በኢየሱስ ስም። አደህያለሁ የምትል፣ እገላለሁ የምትል፣ የሰው ዘመን ላይ ይቀመጣል። አንተ ቡዳ መንፈስ ውጣ በኢየሱስ ስም። የሽፍታ መንፈስ ውጣ በናዝሬቱ በኢየሱስ ስም። አንተ ሙሉ ከተማ ተቆጣጥሯል ለካ መንፈስ፣ ሙሉ ከተማ። አንተ ውጣልን አሉት ይላል እኮ። ስጸልይ አንዳንድ ሰው ላይ እንደ እባብ አንገት ላይ ቁጭ ይላል። ሲያረጋታል ልቧን ያፍናታል። አንዳንድ ሰው ላይ እዚህ ላይ ያቃጥላል። ገባ? ሲጸለይ መገለጥ ይጀምራል። ፍርሃት ይለቅባታል። ላብ ላብ ያደርገዋል። ይለቃል ዛሬ። እኛ እኮ ለመናፍስት አትኩረን ካለመጸለያችን የተነሳ መብት አግኝቷል። በነገራችን ላይ አንዳንድ መንፈሶች የሚጮሁት ዝም ብሎ ሲጸልይ በጅምላ የሚመታለ ባህሪውን ስታወራ የሚጮህ እንዳለ ታውቃለህ። Just like God ማለት ነው። እግዚአብሔር ዝም ብለህ እሱ እኮ እንዲህ ነው፣ ጌታዬ እንዲህ ነው እያልክ ስታወራ በዛ ወሬ ውስጥ የእግዚአብሔር መንፈስ move ያደርጋል። ልክ እንደዛ በዚህ ሰዓት እንዲህ የሚያደርግሽ፣ የሚያስጨንቅሽ፣ ጨጓራሽን እንደዚህ የሚያደርግ፣ እንትንሽን እንዲህ ሲባል መቆም አይችልም። ተዋረድኩ ተገለጥኩልና እኔ ድፍን ከተማ አየህ ምን ይላል መሰለህ፣ ቤቱ ጸድቶና ቆንጆ ሆኖ ካገኘው ከሱ የተሻለ። እኔ እኮ ሰይጣን በጣም ጎበዝ ነው። እኔ አሁን ሲከብደኝ፣ የሆነ ነገር ሲከብደኝ ከኔ የተሻለ ሰው እኮ ይዤ መጥቼ ና እንውረስ አልልም። ሰይጣን ግን እንደሚያደርግ ታውቃለህ? አሪፍ ሰይጣን ይፈልጋል ሌላ። እና በእናትህ የሆነች ሴትዮ አለች አስቸግረን እና ወጥረን ያዛት ብሎ ተባብሮ መጥቶ ከች። ለዚህ ነው አጋንንት የወጣላቸው ደግሞ የሚገባባቸው። ለምን ይመስላል? ይወጣል መንፈሱ፣ ቤቱ ግን ባዶ ነው። ስለዚህ ነው ቤቱ በመንፈስ ቅዱስ በእግዚአብሔር ቃል በክብር ተሞልቶ ሲጠብቀው ኦ ተሳስቼ ነው ብሎ ይመለሳል። ማስወጣት ብቻ በቂ አይደለም። በወጣበት ደግሞ ሌላ ማስገባት፣ የእግዚአብሔርን ክብር የእግዚአብሔርን ጸጋ። እስቲ አጨብጭብና አሜን በለኝ። የሆነ ሰው መስበር የሚችል አለ? ጠላቱን መምታት የሚችል አለ? Financial ይለቃል። አሜን በላ። ትዳርህን ይለቃል። መንፈሳዊ እንዳትሆኑ። እኔ ምንም ችግር የለም ጌታ ለምን ተብሎ፣ ለማን ተብሎ፣ አንዴ ለማን ተብሎ ይለቃል። በትምህርት ይሳካልሃል። በንግዱ ዓለም ይሆንላቸዋል። ብቻ አንድ ነገር ይኸውላችሁ፣ እኔ አያገባኝም ይሄ ተፈጥሮ ምናምን በሚለው እኔ አላቅም፣ ግን አጋንንት እንዲህ የያዘው ነገር ካለ ዛሬ ስንመታው ከው ብሎ ይለቃል። ከው ይላታል። የኔ ነገርማ ይተፋል ዛሬ። እኔ አሁን ራሱ እየታወቀኝ ነው። የሆነ ነገር ተፍ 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 ሲል ምን አለ እዛ ማዶ ለአንድ ሰው ተፈታ። በቃ እውነቴን ነው የምልህ፣ በኢየሱስ ስም የእናንተ ነገር ይተፋል። ከተማ ይዟል እኮ ከተማ። ኢየሱስ ግን በጣም ይደንቀኛል። ና ቢለው ኖሮ የእሱን ቅድ ሰይጣኑም እኮ አንድ ሰው ላይ አስቀምጦ ነው ከተማ የያዘው። Command post ኡን አስለቀቀና መንፈስ ቅዱስ ከተተ አስቀመጠውና ሰውየውን ትቶት ወጣ። ለምን? ይሄ የገባው መንፈስ ደግሞ እነሱ ውስጥ ካለው ይበልጣል። ለዚህ ነው እናንተ ጋር ያለው እነሱ ጋር ካለው፣ አያትሽ ጋር ካለው ውቃቢ ይበልጣል፣ ከደጋሚ ይበልጣል። Yes፣ እኔ ጋር ያለው በል ጮክ ብለህ አንዴ አሁን እነሱ ጋር ካለው ይበልጣል። ልክ ነው እኮ ተደግሞ ሊሆን ይችላል። ልክ ነው እኮ አፈር ተፈጭቶ ተበትኖ ሊሆን ይችላል። አንተ ውስጥ ያለው ግን ዛሬ ይገነጣጥለዋል። አንበሳ ብረት ውስጥ እስካለ ድረስ ውሻ ነው፣ ውሻ ነው። ፌሮ ውስጥ እስካለ ድረስ it is not lion, it is dog። ብዙ ሰው ባለማወቅ አጥሮ፣ ባለመጸለይ አጥሮ አንበሳ ሆኖ እንደ ውሻ ኖሯል። ያንተ ማንነት ግን አንበሳ ነው።
እውነቴን ነው የምልህ፣ አንበሳ ነው። የይሁዳ አንበሳ አንተ ውስጥ አለ። ግድ የላችሁም፣ በእናታችሁ አሜን በሉኝ። እግዚአብሔር ዛሬ ይስበር። የሆነ የተጨነቀ ሰው ካለ ዛሬ በኢየሱስም ይሄ ነገር ይገልበጥለት ከላዩ ላይ። አዎ፣ በኢየሱስም ይገልበጥ። አዎ፣ ልጆቼ ላይ አይሰራም፣ ዘመኔ ላይ አይሰራም። እንዴ ዝም ብለህ ስታይ ኢትዮጵያ አጋንንት አይደል እንዴ ኢትዮጵያ ላይ ያለው? ልንበላ ስንል የሚመጣ፣ ሊሳካ ሲል የሚመጣ፣ ማዕድኑ ሊወጣ ሲል የሚመጣ አገሬ ላይ አትሰራም። የሚያበላላ ምንድነው? ዘንዶ አይደል እንዴ? በኢየሱስም ይወጋ፣ ይወጋ፣ ይወጋ። አንድ ሰው ያሸንፋል ዛሬ። አንድ ሰው ጠላቱን በግንባር ይደፋዋል። እኔ እያየው ስለሆነ ነው። የመረረው ሰው ሳለ ገንጥሎ ይወጣል ዛሬ። ሀያላሆ ላይ አንድ ሰው ይገነጥላል። አንተ ተቃወመው፣ ከአንተ ይሸሻል። ከሌጊዮን ነው ወጣ። ነጋችሁን ይለቃል፣ ቤታችሁን ይለቃል። አሁን እየደነገጠ ነው። አሁን ክው ብሏል። ለምን እንደሆነ ታውቃለህ? ነቃንበት። አሁን እሱ ላይ ልንዘምት እንደሆነ ገብቶታል። የኢየሱስ ደም በእናንተ ላይ ነው። ኃጢአታችሁ አይደለም የሚታየው፣ ደሙ በእናንተ ላይ ይታያል። ከደሙ የተነሳ የምትናገሩት ይከበራል። አዎ። ዛሬ ትዳርሽ ይተፋል፣ ጤንነት ይተፋል፣ የማህፀን ካንሰር ይለቃል፣ HIV ይሰበራል፣ ልብ ላይ ያለ ይሰበራል፣ የስኳር በሽታ ይነቀላል። ምንም አይነት አጋንንታዊ ንክኪ ያለው ኢላኮሴቦ ኢየሱስ ጌታ ነው። እየተጨነቀ ነው demon ዛሬ። በኢየሱስም ለቀው ይሄዳል፣ ለቀው ይሄዳል። ስሙ ስያሜ አያገባኝም። ሌጌዮን በለው ምንም በለው በኢየሱስም እሳት ይውደቅበት። እንደዛ ነው የምንጸልየው፣ እንደዛ ነው የምንጸልየው። ጉባኤ የለመደም ከሆነ ይመታል። ከዛሬ ጀምሮ በለኛ እንዴ የኔ ህይወት ከኢየሱስ ስም የተነሳ አይበላሽም። አዎ። ሚዲያም የሚባል ሰው ዘሮች አሉ ይላል እኮ ታውቃለህ። መጽሐፍ ቅዱስ ልክ ሊበሉ መጽሐፍ ቅዱስ ግልጽ አድርጎ ሰብል ሲደርስ ነው የሚመጡት። ምን ማለት ነው? ምን ማለት ነው? ልክ ልትበላው ስትል አይን አይኑን ስታይ መጥቶ ላፍ የሚያደርግ፣ ሊሳካልህ ስትል ላፍ የሚያደርግ። እቤታችን ምን እንዳየሁ ልንገራችሁ። ደብረ ዘይት፣ ከደብረ ዘይት ወደ እንትን፣ ምስክርነቴን አውቄ ነው የምነግራችሁ። አንድ ቀን ሰው ጎረቤት እንግዲህ መጥቶ ነው ሌባ ነው ተብሏል። መጣ። የጤፍ ምንድን ነው ጤፍ የሚቀመጥበት ማዳበሪያ አለ አይደል? ጤፉን ገልብጦ ማዳበሪያውን ይዞ ሄዱ። This is not ሌባ። ከዛ ስጠይቅ የእነሱ በረከት እኔ ቤት ይምጣ የሚል ማዳበሪያው ላይ ሊያስደግም የፈለገ spirit ነው። ከዛ አሁን እኔ በጌታ አይደለሁም፣ በጌታ አይደለሁም። በደንብ ስሙኝ። ከዛ አንድ ቀን ብንንስ ብለን ጠዋት ስንወጣ mother ደንግጣለች። ምንድን ነው? አመድ፣ ቤቱ ዙሪያ አመድ ተነስንሷል። አመዱኑ ነው። ከዛ ሁሌ እኛ ቤት ማታ ማታ ጣራው ላይ እንደዚህ የሚሄድ ነገር አለ። ይኸውልህ ድመት አይደለም፣ heavy ነው። ሲመጣ ይታወቀኛል። ጣሪያው ላይ አይራመድም። ገና እንደ ጣጣጣ ጣጣጣ። ከዛ ግራ አይኔን በሉ እንባላለን። ነብር ነው ተብሎ ግራ አይኔን፣ ግራ አይኔን፣ ግራ አይኔ፣ ኧረ ግራ አይኔ የተሰበረ ይሁን። አሁን ለእናንተ simple ነው። በልጅነት አእምሮዬ እኔ ነፍሴ ትሰቃያለች። በቃ እሱ ሲመጣ የሆነ ቤቱ ላይ ድባብ ነገር ይመጣና ነብር ነው ይላል። ከዛ father እንደዚህ እንትኑ ሲመታ አስታውሳለሁ በዱላ። ከዛ ክርስቲያን ከሆንኩ በኋላ በጣም ኃይለኛ ድህነት ውስጥ ነን። ክርስቲያን ከሆንኩ በኋላ አንድ ቀን ለምንድን ነው ጌታ ሆይ ይሄ መንፈስ የማይመታው? ተከትሎናል እዛ አገር ቤት። አንተ በህልሜ ምን እንዳየው ታውቃለህ? ለምን እንደማንባረክ ሳይ ዶሮ ያለችኝ ይመስለኛል። ዶሮ ማርባት ወዳለሁ። ከዛ አልጋ ስር፣ እኔ አልጋ ስር ከፊቼ ደብረ ዘይት ወስዶ ነው vision የሚያሳየኝ። አልጋው ስር የኔ ዶሮ እንቁላል ትጥላለች። ልክ እንቁላል ስትጥል ጭድ ይደረግ የለም፣ ጭዱ ውስጥ ቁጭ ያለ እባብ አለ። ይወጣና እንቁላል ሲወለድ ካያችሁ ስስ ነው። ጣጣጣጣጣ እያደረገ ገና እየወጣ ያለውን እንቁላል ይበላና ውስጥ ይገባል። እንዴ ለካ እንቁላሌን የሚበላውን አገኘሁት። ይሄ ነው ላሉ በህልሜ። ከዛ ብንን ስል ጸልይ ያለኝ ጌታና እባቡን እየቀጠቀጥኩ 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 ጸለይኩ ማለት ነው። ደግሜ ስተኛ እንትኑን ሳወጣው አራት ህፃን እባብ ነው ያገኘሁት። ከዛ father በህልሜ father ይመጣና ወደ ሳሎን ውሰዳቸው ይለኛል። ወደ father ያው እንግዲህ ጌታ ምሳሌ ነው ለኔ። ድሮ እሱ ሚይዛት ማታ ማታ ሚይዛት ዱላ አለ። እሷን ይዞ ወጣና እኔ ፈርቼ ወይኔ ወይኔ ይላል። እሱ ቀጭ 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 አራቱን ምን ይለኛል ዞሮ እናትየው ትቀራለች። አሁን መጸለይ ጀመርኩ። አሁን መጸለይ የሆነ ቀን በህልሜ ጤፍ አለ ከጓሯችን ሰፊ ማሳ። ከዛ ኤሌክትሪኩ እንዲወርዶ እንዲተነሳ ወይ ኤሌክትሪኩ ወረደ ብዬ ወደዛ ስሄድ ጎማ የሚመስል ነገር ኤሌክትሪኩ ላይ ተቀጥቅሯል። ትልቅዬ እባብ ምን ይለኛል የሆነ ሰው እናትየው እኮ ነች አለኝ። This means የኔን ነገር የሚበላ ዘር ማንዘሩን መታልኝ ጌታ። እንዳይመስልሽ፣ normal እንዳይመስልሽ። ጣራ ላይ ሲሄድ normal፣ የሆነ ነገር ሲሆን normal። ዛሬ እግዚአብሔር እድል ሰጥቶሃል። የሆነ ነገር ከጣሪያ ላይ ይሰበራል፣ ከንግድ ላይ ይሰበራል። ግድ የለም አሜን በላይ ሃሌሉያ። No, no፣ በቃ ተንቀሳቀስ በኢየሱስ ስም። ያንተ ቤተሰብ ይንቀሳቀስ። ልክ ነው እኮ ዘር ላይ ሰርቷል፣ ዝም ሊል እኮ አይችልም። አያት ላይ ሰርቷል፣ ዝም ሊል አይችልም። ቅድመ አያት ላይ ሰርቷል። አንተ ስታመልጠው በአንተ ሰራለሁ ሲል ሽው ስትል ዝም ሊል አይችልም። ሲመለክ የኖረ ሲበላ የኖረ በኢየሱስም ዛሬ ምክሩ ይቆረጣል። በቃ ሴቶች እንዳያገቡ የሚያደርግ፣ እንዲጨነግፉ የሚያደርግ፣ እንዳይባረኩ ከርታታ የሚያደርግ፣ ለማኝ የሚያደርግ በኢየሱስም የተመታ ይሁን።